እምነት ማለት መንፈስ ዓለምን ከላጋሳ ካዳ የምንገበያይበት currency ነው።
አሜን።
Come on, come on, come on, come on። ያ እግዚአብሔር ለእኛ የተናገረው የምንቀበለው በእምነት ነው። እምነት ደግሞ አንቺ ውስጥ ነው ያለው።
አሜን።
እስኪ እኔ ውስጥ እምነት አለ በይ። Come on። ሮሜ ምዕራፍ 10 ቁጥር 17፣ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። እምነት ትምህርት አይደለም። እምነት life ነው።
እንግዲህስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው።
በቃ እንግዲህ እምነት ከምንድን ነው አለ? ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። በደንብ ስሙ። እዚህ ጋር ሁለት person አለ። እዚህ ጋር ተናጋሪ አለ፣ እዚህ ጋር ደግሞ ሰሚ አለ። ተናጋሪ በሌለበት እምነት የለም። Come on። እምነት ከምንድን ነው አለ? ከመስማት ነው አለ። መስማት ደግሞ ከምንድን ነው? በእግዚአብሔር ቃል ነው አለ። ተናጋሪው ማን ነው? Holy Spirit ነው። ያ ማለት ምን ማለት ነው? መንፈስ ቅዱስ በሌለበት እምነት የለም ማለት ነው። Jesus, come on, Jesus። እምነት ከምንድን ነው አለ? ከመስማት ነው አለ። መስማትም ደግሞ ከእግዚአብሔር ቃል ነው አለ። በእግዚአብሔር ቃል ነው። ሁልጊዜ እምነት ተናጋሪውን ይፈልጋል። ተናጋሪው ባለበት ነው እምነት ያለው። ተናጋሪ በሌለበት እምነት የለም። የሚሰሙ ሰዎች ማለት ደግሞ እምነት አላቸው ማለት ነው።
አሜን።
ካዳጋሱ እናንተ ደግሞ ትሰማላችሁ።
አሜን።
አንቺ ደግሞ በኢየሱስም ትሰሚያለሽ።
አሜን።
ያ ማለት እምነት አንቺ ውስጥ አለ ማለት ነው።
አሜን።
ኢየሱስ ጌታ ነው። እስኪ መንፈስ ቅዱስ እሰማሃለሁ በሉት፣ ተናገረኝ በዩ። የሚሰማ ሰው፣ መንፈስን የሚሰማ ሰው ውስጡ ላይ እምነት ይፈጠራል። ኢየሱስ ጌታ ነው። መስማትም በእግዚአብሔር ቃል። መንፈስ ዓለምን access የምናደርገው በዛ ነው። አሁን ይሄ አሜሪካ የምትባለው ምድር የራሷ currency አላት አይደለ? የምንገበያይበት የራሱ currency አላት። ኢትዮጵያ ስንሄድ ደግሞ ኢትዮጵያ የራሷ ደግሞ currency አላት። የኢትዮጵያ ብር የራሷ አላት። የኢትዮጵያ ብር አምጥተን እዚህ መገበያየት እንችላለን? አንችልም። Why? በቃ ይሄ የሀገሩ ህግ ነው። ልክ እንደዚህ መንፈስ ዓለም የራሱ ህግ አለው። ካሊጋባሶ ይህን ገንዘብ ወስደን የሆነ ነገር እንደምንወስድ እምነት ማለት መንፈስ ዓለምን ከላጋሳ ካዳ የምንገበያይበት currency ነው።
አሜን።
ማንም ሰው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ከተቀበለ ሰዓት ጀምሮ ውስጡ ላይ እምነት እኮ አለ። ያ person አይጠቀምበት እንጂ ከትንሣኤ በፊት ስለሆነ ነው እምነትን ጨምርልን እንድናምን ብሎ የጸለዩት። ከትንሣኤ በኋላስ ዳግም እኛ ዳግም ስለተወለድን ውስጣችን እምነት አለ። ኢየሱስ ክርስቶስ ዳግም ከተቀበለ ሰዓት ጀምሮ ውስጣችን እምነት ገብቷል።
አሜን።
ከተቀበልነው አንዱ ጸጋ እኮ faith ነው። የእምነት spirit ይላል። ተቀብለናል። We have the same spirit like God። ልክ እንደ እግዚአብሔር አይነት እምነት አለ። ምን አይነት ነው የእግዚአብሔር እምነት? የሌለን እንዳለው አርጎ የሚጠራ።
አሜን።
The same spirit አላችሁ ይላል። The same the faith spirit ውስጣችን አለ። ስላላንቀሳቀስነው ነው፣ ስላልተጠቀምነው ነው። ዝም ብለን ነው ያለነው፣ አልተጠቀምነው። Access ማድረግ አልቻልንም። ከዛኛው ዓለም ማውረድ አልቻልንም፣ መቀበል አልቻልንም። ከእግዚአብሔር ዓለም መቀበያው መንገድ አንድ ነው፣ እሱም እምነት ይባላል።
አሜን።
ኢየሱስ ጌታ።
አሜን።
መጽሐፍ ያመኑት ማለት የሚለው እነዚህ ምልክቶች ይከተሏቸዋል ይላል። እንዴ፣ በስሜ አጋንንትን ያወጣሉ አለ፣ ሽባ ይተረትራሉ አለ። ማታስካ ዲቭራሃስካ። አረ አሜን።
አሜን።
እነዚህ ምልክቶች ይከተሏቸዋል። ያመነ ሰው ይሄ ምልክት ይከተለዋል። ክርስቲያን እምነቱ ማሳደግ አለበት። ውስጡ ላይ እምነት አለ። ገና የእምነትን መንፈስ ጨምርልን እያለን እንትን አንልም። ውስጣችን already ተሰጥቶናል። ክብር ለኢየሱስ ይሁን።
አሜን።
ይኸውላችሁ በጣም ብዙ ሰዎች ይህን የያዝነውን መጽሐፍ ቅዱስ ያነቡታል። ብዙ ሰዎች ያነባሉ፣ እኛም እኮ እናነባለን። እኛ ጋር ግን ይለያል። ብዙ ሰው ያነባዋል፣ እኛም እናነባዋለን። ግን እኛ ስናነብ ግን ይለያል። እኛ ማንበብ ብቻ አይደለም እንሰማለን።
አሜን።
አረ አሜን።
አሜን።
ሌሎች ያነቡታል፣ እኛ ግን ማንበብ ብቻ ሳይሆን እንሰማለንም።
አሜን።
አረ አሜን። ያ ውስጣችን ላይ እምነትን በኃይል ይጨምራል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እስቲ ዕብራውያን ምዕራፍ 4 ቁጥር 2 ላይ ምን ይላል?
ለእነዚህ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም።
በቃ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በምን በእምነት አልተዋሃደምና ምን አላቸው? አልጠቀማቸው። በደንብ ስሙ። መጽሐፍ ቅዱስ ነው። የሰሙት ቃል ከሰሙት ሰዎች ጋር በእምነት አልተዋሃደምና አልጠቀማቸውም። የምንሰማው የእግዚአብሔር ቃል ከእኛ ጋር ካልተዋሃደ በእምነት አይጠቅምም። ተናጋሪው ይናገራል፣ መንፈስ ቅዱስ ሁልጊዜ ያወራል። ሰሚዎቹ ግን ከራሳቸው ጋር ካላዋሃዱት የሚጠቅመው ነገር የለም። ምንም አይጠቅማቸውም ነው የሚለው መጽሐፍ። መጽሐፍ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እግዚአብሔር በወርቅም በብር ምንም ደስ አይሰኝም። ሁሉም ብሩ ወርቁም የሱ ነው። በእምነት እግዚአብሔር ደስ በምን ይሰኛል? በእምነት። እግዚአብሔር ምን ያህል እናምነዋለን? ምን ያህል መጽሐፍ ሲናገር ጻድቅ አለ። ጻድቅ እንደ አንበሳ ያለ ፍርሃት ምን ይላል? ይኖራል። ጻድቅ። እኛ ደግሞ በክርስቶስ ኢየሱስ መስቀል ላይ በተሰራው ስራ ጸድቀናል። አረ አሜን። በእኛ ጸሎት አይደለም፣ በእኛ ያዋጣነው ገንዘብ የለም፣ በምንም አይደለም። ክርስቶስ ኢየሱስ መስቀል ላይ በሰራው ስራ ጸድቀናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የተወገደ ኃጢአት እንጂ የተከማቸ ኃጢአት የለብንም። ተወግዷል። በማን? በክርስቶስ ኢየሱስ መስቀል ላይ በተሰራው ስራ ነፃ ወጥተናል። ተከፍሏል። ማንም አይከፍለው ዋጋ ኢየሱስ መስቀል ላይ ከፍሎታል። ሞትን ራሱ ገሎታል። ኢየሱስ ጌታ ነው። አንበሳ ከ24 ሰዓት ውስጥ 23 ሰዓት ጫካ ውስጥ ተኝቶ ነው የሚውለው። ጫካ ውስጥ ተኝቶ ይውላል። ምን መጣብኝ ብሎ ምንም አይፈራም። ሌሎች ኮሽታ ሲሰሙ ደንግጠው ይጠፋሉ። እሱ ምንም አይሰራም። በ24 ሰዓቱ 23 ሰዓት ሙሉ ተኝቶ ጫካ ውስጥ ምንም ስጋት የለበትም። ታይክሮሳ ካያማታ ጻድቅ እንዳንበሳ ያለ ፍርሃት ይኖራል። ያቺ ሴት አንቺ ነሽ። ያ ሰው አንተ ነህ። ያ ሰው እናንተ ናችሁ። ኢየሱስ ያለ ጻድቅ እንዳንበሳ ያለ ፍርሃት ይኖራል። ማድረግ የሚገባው ደግሞ ሳያደርግ ደግሞ አይመለስም። ኢየሱስ ጌታ ነው። ጻድቅ እንዳንበሳ ያለ ፍርሃት ይኖራል።